በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የሚዋጉኝን ተዋጋቸው የሚል ነው። መዝሙረ ዳዊት መዝሙር 34 ቁጥር 1 ላይ የሚገኝ ኃይለ ቃል ነው። ክፍሉን የተወሰነ አነብላችኋለሁ። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎሳቆሉ። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይበሉ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴን በከንቱ አበሳጭተዋታልና። ያላወቁት ወጥመድ ይምጣባቸው፣ የሸሸጉትም ወጥመድ የያዛቸው፣ በዚህ ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ቅዱስ ፈቃዱ ይሆንልን። እግዚአብሔር ልጆቹን ይጠብቃል። ታዲያ ሲጠብቅ ያለ ማንቀላፋት ነው። ሲጠብቅ ያለ መታከት፣ ያለ ድካም ነው። እዛ ነው በመዝሙረ ዳዊት መዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። ብዙ ጊዜ እኛ እንዲጠብቁን ዘበኞችን ስንቀጥር እንደውም አንዳንድ ጊዜ እነሱ ተኝተው ሲያንኮራፉ ድምፃቸው ረብሾን እንነሳለን። ስለዚህ እንዲጠብቁን የቀጠርናቸውን እኛ እንጠብቃቸዋለን። እግዚአብሔር ግን የማያንቀላፋ የማይተኛ ጌታ ነው። ሁልጊዜ ዓይኖቹ ሳይከደኑ ከጠላት እየተዋጋ ከመናፍስቱ ኃይል እየተዋጋ እግዚአብሔር ይጠብቃል። ስሙ የተመሰገነ ይሁን። እዚህ ቁጭ ያልነው አንዳንድ ነገሮች ስላልተሞከሩብን ስላልተመከረብን አይደለም፣ እግዚአብሔር ስለጠበቀን ነው። የሰላማችን ምስጢር የጥንቃቄያችን ውጤት አይደለም፣ እግዚአብሔር ስለጠበቀን ነው። በሰላም ወጥተን በደስታ የመግባታችን ምስጢር የኛ ብልሃት ኑሮ አይደለም፣ እግዚአብሔር ስለጠበቀን ነው። ወገኖች፣ እግዚአብሔር ይጠብቃል። ዛሬ ያነበብነውን ክፍል ብዙ ሰዎች አንብበው ይሄ ክፍል አሁን በአዲስ ኪዳን ላለነው ክርስቲያኖች የሚያስጨንቅ ቃል ነው፣ የእርግማን ቃል አለበት፣ ብዙ አይመችም ብለው የሚናገሩ ሰዎች አሉ። እኔ ግን በመጽሐፍ ቅዱስ እንደውም ካያችሁ በዚህ በሐዲስ ኪዳን ከምንኖረው ከኛ ከክርስቲያኖች ይልቅ በብሉይ ኪዳን ጊዜ የነበሩ አባቶች ክርስትና ኑረውታል። እንደውም ካያችሁ ምንም በጎነት ቢሰሩ፣ ምንም የጽድቅን ስራ ቢሰሩ የሞት ሞት እኮ ነበረባቸው። በስጋ ሞት ላይ የነፍስ ሞት፣ ወደ መቃብር በመውረድ ላይ ወደ ሲኦል መውረድ ነበረባቸው። ጽድቃቸው ሁሉ እንደ መርገም ጨርቅ እስኪቆጠር ድረስ ራስ ሁሉ ለሕመም ልብ ሁሉ ለድካም የሆነበት ጊዜ ነበር። ፍጻሜያቸውን እያወቁ ግን እስከ ሞት ድረስ ታምነውታል። ምክንያቱም እግዚአብሔር እግዚአብሔር ስለሆነ። ቅዱሳን መላእክትን ካያችሁ ለምንድን ነው ያለ እረፍት ያለ ማቋረጥ እግዚአብሔርን የሚያመሰግኑት ብላችሁ ከጠየቃችሁ እግዚአብሔር ከመከራ ስላዳናቸው አይደለም። እግዚአብሔር እግዚአብሔር ስለሆነ ነው ያለ እረፍት የሚያመሰግኑት። በብሉይ ኪዳን ጊዜ የሚነበሩ አባቶች እግዚአብሔርን በእግዚአብሔርነቱ ይከተሉት ነበር። ያም ብቻም አይደለም፣ የይቅርታ ሰዎችም ነበሩ። አዳም ለሚስቱ ለሔዋን ይቅርታ ሲያደርግ አይተናል። ከውድቀት በኋላ ነው ሔዋን ብሎ ስም ያወጣላት። በእውነት ውድቀት ያልፈታው ትዳር የአዳምና ሔዋን ትዳር ነው። ዳዊትንም ካያችሁ የይቅርታ ሰው ነበር። ከተወለደበት ካደገበት ከሚኖርበት ቀዬ እንዲነቀል ያደረገውን ሳኦልን፣ ለሞት የሚፈልገውን ሳኦልን እግዚአብሔር ሁለት ጊዜ በእጁ ሲጥለው እግዚአብሔር የቀባው ላይ እጄን አላነሳም ብሎ ነው የተወው። ይቅርታ አድርጎለታል። ስለዚህ እንደውም እነሱ ከኛ ይልቅ ክርስትና ኑረውታል። እኛ ባለቀ ነገር ላይ ነው ያለነው። እነሱ ግን በተስፋው ክርስቶስን አገልግለው አልፈዋል። ወገኖቼ በዚህ ክፍል ዳዊት የእግዚአብሔርን በቀል እየጠየቀ ነው። ዳዊትን ካያችሁ ኃያል ሰው ነው። የእስራኤል ንጉሥ ነው። እንኳን ንጉሥ ሆኖ አይደለም ንጉሥ ሳይሆን እንኳን ዳዊት ኃያል ሰው ነበር። ግን በክንዱ አልተበቀለም፣ በሰራዊቱ አልተበቀለም፣ በስጋው ኃይል ተማምኖ አልተበቀለም። የእግዚአብሔርን በቀል ግን ይናፍቅ ነበር። እጁ ክንዱ ከሚያመጣለት በቀል ይልቅ የእግዚአብሔር እጅ የሚያመጣውን በቀል ይጠባበቅ ነበር። በዓለም ላይ የማያጸጽተው ነገር ምንድነው ካልን እግዚአብሔር ሲበቀል ነው። እግዚአብሔር ከቅድስናው እግዚአብሔር ከጻድቅነቱ በመነሳት ስለሚፈርድ ስለሚበቀል ወገኖቼ የልብ ረፍት አለ። ለዛ ነው በቀልን ለኔ ተው ያለው እግዚአብሔር። እኔ ብድራቱን ከፍላለሁ። ስለዚህ እናንተ አትበቀሉ፣ እናንተ አትፍረዱ የሚለው እግዚአብሔር ለዛ ነው ወገኖቼ። በዚህ ክፍል የእግዚአብሔርን በቀል እናያለን። ሲጀምር ክፍሉን እንዲህ ይላል። የዳዊት መዝሙር። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው ብሎ ነው የሚጀምረው። እግዚአብሔር ምንድነው ማለት ነው? እግዚአብሔር ተዋጊ ነው። በመጽሐፍ ቅዱስ ላይ ስታነቡ ለዘመናት እግዚአብሔር እስራኤላውያንን እየተዋጋ እየተዋጋ ሲያድናቸው እናያለን። ስለዚህ እግዚአብሔር ተዋጊ ከሆነ ሰልፍ አለ ማለት ነው። ውጊያ አለ ማለት ነው። ኢዮብም ተናግሯል፣ የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው። ግን በምድር ነው የሚለው። ምድርን አልፎ ሰማይ የሚገባ መከራ የለም። ሁሉም ገደብ አለው ማለት ነው። ሁሉም ማብቂያ አለው። ስለዚህ የእግዚአብሔርን ውጊያ ዳዊት እየጠየቀ ነው። ጠላቶቻችሁን ድል ማድረግ ትፈልጋላችሁ? በእምነት ተነሱ። በእምነት እምነት ነው የሚያሸንፈው። አታስታውሱም? ጴጥሮስ ሰይፍ መዞ የማልኮስን ጆሮ በቆረጠ ጊዜ ጌታችን ምንድነው ያለው? ሰይፍህን ወደ ስፍራው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አለው። ምን ማለት ነው? በስጋ ኃይል በስጋ ብርታት ከመጣ ትሸነፋለህ። ምክንያቱም አንተ ጋር ያለው ሰይፍ ሌላ ጋርም አለ። አለቃ ገብረሐና እኛ ቤት ያለው እሳት ሌላም ቤት አለ እንዳሉ ማለት ነው። በክንድህ ከመጣ ካንተ የሚሻል ካንተ የሚበልጥ ሰው ሲመጣ ትሸነፋለህ። ስለዚህ በእምነት ተነሳ ነው። ብዙ ጊዜ በታሪክ ካያችሁ ያለ ሀገራቸው ሰው ሀገር ሂደው የሚወሩ እናስተዳድራለን የሚሉ መንግስታት ካያችሁ ብዙ ጊዜ ውጤታማ አይሆኑም፣ ይሸነፋሉ። ምክንያቱም ህዝቡን መልክዓ ምድሩ ስለሚያግዘው ነው። መውጫ መግቢያውን፣ ከፍታ ዝቅታውን፣ ሀገሩን በደንብ ስለሚያውቁት ተወላጆቹ ያሸንፏቸዋል። እኛም ዓላማውያን በስጋ ሐሳብ የሚኖሩ ሰዎችን በዓላማዊ አስተሳሰብ እናሸንፋችኋለን ብለን ብንነሳ ወገኖቼ መልክዓ ምድሩ ሁሉ ያግዛቸዋል፣ ዓለም ሁሉ ያግዛቸዋል። በእምነት ስንነሳ ግን የሰማይንም የምድርንም ኃይል መግዛት እንችላለን። ለሚያምን ሁሉ ይቻላል ተብሎ የተጻፈው ለዛ ነው ወገኖች። ደም ሳይቃቡ ድል ከፈለጋችሁ እመኑ። ይግባኝ ለሥላሴ በሉ፣ ይግባኝ ለክርስቶስ በሉ። ዛሬ ጉዳያቸውን ለእግዚአብሔር የሚተው እግዚአብሔር ያውቃል እሱ ይየው ብለው ነገራቸውን ለእግዚአብሔር የሚሰጡ ሰዎች እየተናቁ ነው። ግን ከፈራን አይቀር እግዚአብሔር ይየው የሚሉ ሰዎችን ነው መፍራት ያለብን። እግዚአብሔር ይፈርዳል። አዎ አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ ነው የሚለው። ጥሩርና ጋሻ ምንድን ነው? ጥሩርና ጋሻ የማጥቂያ መሳሪያ ሳይሆን የመከላከያ መሳሪያ ነው። ጥሩር ከጉልበት ጀምሮ እስከ አንገት ድረስ የሚከልል መከላከያ መሳሪያ ነው። ልባችን በጦር እንዳይወጋ የሚከላከል ነው ጥሩር። ጋሻ ደግሞ ፊታችን እንዳይጎዳ የሚከልል ነው። ዓይናችን እንዳይጎዳ፣ ጆሮአችን እንዳይጎዳ የሚጠብቅ ነው። ስለዚህ ዳዊት ምን ፈለገ? እግዚአብሔር ከማጥቃቱ አስቀድሞ እንዲከላከልለት ፈለገ። የማየውን የምሰማውን ተቆጣጠርልኝ፣ ልቤን ጠብቅልኝ ሲል ነው ወገኖች። ምክንያቱም ብዙ ጊዜ ጠላቶቻችን ከሚጎዱን ጉዳት በላይ ለምን የሚለው የውስጥ ሙግታችን፣ የውስጥ መወዝወዛችን ይጎዳናል። በተለይ ለምን የሚለው ጥያቄ መልስ የሌለው ጥያቄ ነው። ለምን ያሰክራል? ለምን እንዲሆነ ብሎ መጠየቅ ያዞራል። ለምን ድንጋይን እንደመንከስ ነው። ለምን የቋንጃ እከክ ነው ወገኖቼ፣ አግኝታችሁ እንኳን አታኩትም። ለምን ድፍን ቅል ነው። ለምን ውሃ ውስጥ እንዳለ ድንጋይ ነው፣ አይረካም። ስለዚህ ለምን አትበሉ፣ ግን ሁሉን በሚያሳልፈው ጌታ እመኑ። እናንተም በብዙ መከራ ውስጥ ስታልፉ፣ ነገሮች ሲደራረቡባችሁ ጌታ ሆይ ጥሩርና ጋሻህን ያዝ፣ እኔንም ለመርዳት ተነስ በሉት። እሱ ይጠብቃል። እሱ ካስጨነቀን ይጋርዳል። ስሙ የተመሰገነ ይሁን በእውነት። ቁጥር 3 ላይ ሰይፍህን ምዘዝ ነው የሚለው፣ የሚያሳድዱኝንም መንገዳቸውን ዝጋ። ሰይፍ ደግሞ ምንድን ነው? የማጥቂያ መሳሪያ ነው። ወገኖች እግዚአብሔር ሰይፉን ይዞ ቢነሳ ማን በፊቱ ይቆማል? እግዚአብሔር በቁጣው ከተነሳ እኮ ዓለም ቀጥ ነው የሚለው። ሰው ሁሉ አልቆ ነው የሚያድረው። አዎ በዙሪያችን የከበቡን እግዚአብሔር ይነሳ እንጂ አይደለም ለእጁ ለጣቱም አይበቁም። ኃይሉ ፍጹም ነው። ፀሐይ ካለችበት ብርሃኗ ልካ ነው እኮ የምታሞቀን አይደል እንዴ? እንጂ እኛ ወደ ፀሐይ እንሂድ፣ ፀሐይ ያለችበት ስፍራ ወደ ላይ እንውጣ ብንል ተቃጥለን እንሞታለን። እግዚአብሔርም ልክ እንደዛ ነው። እግዚአብሔር ካለበት ከልዕልናው ወደ ላይ እንውጣ ብንል ወገኖቼ እንጠፋለን። እሱ ግን መጥቶ ይረዳናል። የመጣ ነው እሱ ስለመጣልን ነው። ያየነው እሱ አስቀድሞ ስላየን ነው።